ከወደ ጉራጌ ባገኘነው መረጃ የጉራጌ ሕዝብን ክልል የመሆን ጥያቄ ለማፈን በዞኑ ስራ አስፈጻሚ አባላት ላይ ጫና እየተደረገ መሆኑ ተነገረ። የብልጽግና መንግስት clustering በሚል አዲስ የክልል አደረጃጀት ማቅረቡን ተከትሎ የጉራጌ ዞን ምክር ቤት አለመሰብሰቡን ተናግሯል። ምክር ቤቱ በ2011 ካስተላለፈው ውሳኔ በተቃራኒ የቀረበው የብልጽግና ሀሳብ እንደማይደግፉ የተረዳው ብልጽግና በዞኑ ከተማ ወልቂጤ ላይ ከፍተኛ የጸጥታ ኃይል አሰማርቶ ይገኛል ተብሏል። ስለ ጉዳዩ ነስረዲን ሁሴን ዝርዝር ዘገባ አለው።
ከ50 በላይ ብሔሮችና ብሔረሰቦችን የያዘው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከሀገሪቱ ትልልቅ ክልሎች መካከል አንዱ ሆኖ ቆይቷል። በዚህም በደቡብ ክልል ውስጥ ያሉ ሕዝቦች ራስን በራስ የማስተዳደር ጥያቄ በተደጋጋሚ ሲያነሱ ቆይተዋል። በክልሉ ራስን በራስ የማስተዳደር ጥያቄ እየተጠነከረ መምጣቱን ተከትሎ በክልሉ ተጎራባች የሆኑ እንዲሁም በአኗኗርና በባህል ተቀራራቢ ናቸው የተባሉ ዞኖችን እንዲሁም ልዩ ወረዳዎችን በማጣመር ተጨማሪ ክልሎችን ለማደራጀት ክላስተር በሚል እየተሰራ መሆኑ ተነግሯል። በዚህም መሰረት የወላይታ፣ የጋሞ፣ የከፋ፣ የጌዲዮ፣ የኮንሶና የደቡብ ኦሞ ዞኖች እንዲሁም የአማሮ፣ የደራሼ፣ የአሌ፣ የቡርጂና የባስኬቶ ልዩ ወረዳዎች በአንድ ክልል ስር ለመሆን በምክር ቤቶቻቸው አማካኝነት ውሳኔ አሳልፈዋል ነው የተባለው። ውሳኔው ከብሔሮቹና ከብሔረሰቦቹ ተወላጆች ጠንከር ያለ ተቃውሞ ቢገጥመውም ይህ ክላስተር የተባለው አዲስ አደረጃጀት በጉራጌ ሕዝብ ዘንድ ተቀባይነት አለማግኘቱን ለኦኤምኤን አስተያየታቸውን የሰጡ የጉራጌ ተወላጆች ይናገራሉ። የጉራጌ ሕዝብ ጥያቄን ተከትሎ የሕዝቡ ምክር ቤት በሕገ መንግስቱ መሰረት በ2011 ጥያቄውን አጽድቆ ወደ ክልል መላኩን አስተያየት ሰጪዎቹ አስታውሰዋል። በሕገ መንግስቱ መሰረት ጉራጌ የሕዝብ ውሳኔ እንዲፈጸምለት ለክልሉ ምክር ቤት ከበቂ ማብራሪያ ጋር ያቀረበ ቢሆንም ክልሉ ምላሽ ባለመስጠቱ ጥያቄ ወደ ፌዴሬሽን ምክር ቤት ተላልፎ ምላሽ አለማግኘቱን ይገልጻሉ። የጉራጌ ሕዝብ አሁን ብልጽግና ያቀረበውን የክላስተር አደረጃጀት ሀሳብ አይቀበለውም የሚሉት አስተያየት ሰጪዎቹ የዞኑ ምክር ቤት ህዳር 17 2011 ያቀረበው ህገ መንግስታዊ የክልልነት ጥያቄ እንዲከበር ሲሉ አቋም መያዙን ይናገራሉ። የብልጽግና ስራ አስፈጻሚ በክልሉ ያለውን የህዝብ ንቅናቄ መሰረት በማድረግና የጉራጌ ምክር ቤት አባላት ወስኑ የሚባሉ ከሆነ እንኳን የክልል መሆን ጥያቄውን ነው የሚያጸድቁት በሚል ቅድመ ግምት ምክር ቤቱ ስብሰባ አለመጠራቱን ተናግረዋል። ይህንን ተከትሎ መንግስት የህዝቡን ጥያቄ ወደ ጎን በማለት የክላስተር አደረጃጀት በሚል የጉራጌን ህዝብ ያለ ፍላጎቱ ከሌሎች አካባቢዎች ጋር በማደባለቅ በክላስተር አደረጃጀት መሰረት እንዲደራጅ ለማስገደድ በመሞከር ላይ ይገኛል ብለዋል።
ቀሪውን ወይም ፈራሹ ክልል ለሁለት መካፈል አለበት በሚል ብልጽግና ፓርቲ ወስኖ ወላይታ፣ ጋሞ፣ ጎፋ፣ ደራሼ፣ ደቡብ ኦሞ እነዚህ ሁሉም በአንድ ላይ አንድ ክልል እንዲወጣቸው በ clustering ብሎ፣ ሌላው ደግሞ ጉራጌ፣ ስልጤ፣ ከምባታ፣ ሀዲያ፣ አላባ፣ የም ልዩ ወረዳ አንድ ላይ በአንድ ክላስተር እንዲታጨቁ በሚል በሁለት መከፈል አለበት የሚል እንቅስቃሴ ጀመረ።
የጉራጌ ህዝብ ከሀዲያ፣ ከከምባታ፣ ከሀላባ፣ ስልጤ ዞንና ከየም ልዩ ወረዳ ጋር አንድ ላይ በክላስተር አደረጃጀት በማጠቃለል በአንድ ክልል ስር እንዲዋቀሩ ሀሳብ ያቀረበላቸው መሆኑን የሚገልጹት አስተያየት ሰጫችን የጉራጌ ህዝብ ጥያቄ የራሱ ክልል እንዲኖረው ነው ብለዋል። የጉራጌ ዞን ምክር ቤት ስብሰባ እንዳይጠራ ማድረጋቸውን ተከትሎ በአካባቢው ከፍተኛ ቁጥር ያላቸው የደቡብ ክልል ልዩ ኃይልን ጨምሮ የደህንነትና ስለላ ቡድኖች በዞኑ ከተማ እንዲሰፍሩ መደረጉን አክሏል።
ዞኗ ወይም ወልቂጤ፣ የዞኑ ርዕሰ ዋና ከተማ ወልቂጤ ከፍተኛ የስጋት የጸጥታ ስጋት ውስጥ እንዲገባ ተደርጓል። ወጣቶች ምንም አይነት ረብሻ ባልፈጠሩበት፣ ህዝቡ ምንም አይነት የሁከትና የብጥብጥ እንቅስቃሴ ባላሳየበት መንግስት በራሱ ልዩ ኃይልና የደቡብ ልዩ ኃይል በማስገባት ከፍተኛ ቁጥር ያላቸው የመረጃ ሰራ ወይ የሰርቬላንስ ሰራተኞች፣ የደህንነት ሰራተኞች በማስገባት ከተማዋ ውስጥ ውጥረት እንዲነግስ አድርጓል።
በሌላ በኩል የብልጽግና ፓርቲ የደቡብ ክልልና የፌዴራል ባለስልጣናት ላለፉት 2 ቀናት የጉራጌ ዞን አመራሮችና የስራ አስፈጻሚዎችን ፓርቲው አቅጣጫ ይዟል፣ በክላስተር አደረጃጀት አስወስነህና ነው የተባልከው በሚል አመራሩ ላይ ጫና እየፈጠሩ ይገኛል ይላሉ ምንጫችን። በዋናነት ይህን የህዝብ ጥያቄ እንዳይመለስ አቶ ሬድዋን ሁሴን ጫናውን እየመሩ መሆናቸውን ገልጸዋል። ሰሞኑን ፊንፊኔና ሐዋሳ ላይ ስብሰባ መደረጉን የሚገልጹት የኦኤምኤን ምንጭ ሹምሽረት አድርጎ ጉዳዩን ለማስወሰን እቅድ መኖሩንም መረጃዎች እየወጡ ናቸው ብለዋል። የብልጽግና መንግስትና የፌዴራል መንግስት ህገ መንግስቱን ሊያከብሩ ይገባል የሚሉት አስተያየት ሰጪው የጉራጌ ህዝብ የክልልነት ጥያቄ ተጠናክሮ የሚቀጥል መሆኑን ተናግረዋል።